ስሜ ዶክተር ቤካ ገብሳ ይባላል። በሀያት ሆስፒታል ሜዲካል ኮሌጅ medical director እና የቀዶ ሕክምና ስፔሻሊስት ነኝ። Intestinal volvulus ወይ ደግሞ የአንጀት መታጠፍ ማለት አንጀት ከተቀመጠበት ወይ ደግሞ ከተፈጥሯዊ አቀማመጥ ውጭ ሲሆንና ሲታጠፍ ማለት ነው። አንጀት ጥቅሙ ምግብን መፍጨትና ጠቃሚ የሆኑ ምግብ አይነቶችን ወይ ደግሞ ንጥረ ነገሮችን እንዲሳቡ ወይ ደግሞ ወደ ሰውነት እንዲሰራጩ የሚመጠጥበት ቦታ ነው ማለት ነው። አንጀት ከተቀመጠበት ወይ ደግሞ ካለበት ወደ ራሱ ዙሪያ ሲጠመጠም ወይ ደግሞ ሲታጠፍ ችግር ይፈጥራል ማለት ነው። ይህም የሚተላለፈው የምግብ ወደ ታች እንዳይተላለፍ ያደርገዋል። ለዛ ችግር ይፈጥራል ማለት ነው እና ደም እንዳይሰራጭ፣ በትክክል እንዳይሰራጭ ያደርጋል ማለት ነው። ስለዚህ አንጀት መታጠፍ አንዱ ከሚታዩ ወይ ደግሞ በስፋት ከሚታዩ የበሽታ አይነቶች መካከል ነው። የአንጀት መታጠፍ ላይ ይሄ ነው የሚባል ወይ ደግሞ በትልቅ የሚነገር ትልቅ መንስኤ የሚሆን ነገር የለም። ለረዥም ጊዜ የሚቆይ የሆድ ድርቀት ያለ ወትሮ በጣም ረዥም ሲሆንና ተደጋጋሚ ሲሆን ትልቁ አንጀት ለመታጠፍ ሊጋለጥ ይችላል ማለት ነው። አንዳንድ አካባቢ ደግሞ high fiber diet የምንለው ወይ ደግሞ መጠናቸው ብዙ የሆነ የምግብ አይነት ላይ የሚመገቡ ሰዎች ላይ ሊከሰት ይችላል። እድሜያቸውም ከፍ ያሉ ሰዎች ወይ ደግሞ ከ60 በላይ የሆኑ ሰዎች ላይ ነው የሚበዛው። ነገር ግን ወጣቶች ላይ ወይ ደግሞ እድሜያቸው ዝቅ ያሉ ሰዎች ላይም ሊከሰት ይችላል ማለት ነው። ከሴቶች ይልቅ more ወንዶች ላይ የሚከሰት ሲሆን ምልክቶቹ ሆድ ህመም ወይ ደግሞ ከሆድ ቁርጠት ይልቅ በጣም መነፋትና ሰገራ መውጣት ሲያቅታቸው፣ ከዛ ሲቆየ ጊዜ ደግሞ ማስታወክም ሊኖራቸው ይችላል። ትንሽ ትንሽ ህመም ሊኖራቸው ይችላል ማለት ነው። ሕክምና በዋናነት ታካሚ ታሪክና አካላዊ ምርመራ በምናደርገው ነገር ነው የምንለየው። ኤክስሬና ሌሎች የደም ምርመራ አይነቶች ማድረግ ሊኖርብን ይችላል እንደ ሁኔታ ማለት ነው። የቀዶ ሕክምናም የምናደርግበት ሁኔታ ሲኖር ነገር ግን አንዳንድ ጊዜ በቱቦ በማስገባት የታጠፈውን አንጀት ወደ ቦታ መመለስ የምናደርገው የሕክምና አይነት ይኖራል ማለት ነው። አንዳንድ ጊዜ ትልቁ የአንጀት መታጠፍ ላይ የሚከሰተው ነገር ጊዜ የማይሰጥ ነገር ነው። አንጀት ሲታጠፍ ደም ዝውውር ስለሚቆም፣ ወደ አንጀት የሚዘዋወረው የደም ስለሚቆም ቶሎ አንጀት ሊሞት ይችላል ወይ ደግሞ gangrenous ሊሆን ይችላል ማለት ነው። ይህ ከመሆኑ በፊት በአጣዳፊ እነዚህ ነገር ምልክቶች ከታዩ ወደ ጤና ተቋም ሄዶ ምርመራ አድርገው ትክክለኛውን ሕክምና ማግኘት ይኖርባቸዋል።